ተስፋ ያለ መቁረጥ የእግዚአብሔር ልጆች። ታዲያ ከዕለታት በአንድ ቀን ዘካርያስ ተራው ሲደርስ ወደ ቤተ መቅደስ ገብቶ ስለ ሕዝቡ ኃጢአት ሲጸልይ ማዕጠንቱን ዕጣኑን ሲያጥን እግዚአብሔርን ሲያመሰግን እመሰዊያው በቀኝ በኩል ማን ተገለጠለት ይላል? የእግዚአብሔር መልአክ። እግዚአብሔር የተመሰገነ ይሁን። ልብ በሉ። በቤተ መቅደስ ሲጸልይ ነው። ስለ ሕዝቡ ኃጢአት ሲያማልድ ነው። ቤተ መቅደስ እግዚአብሔር የሚመለክበት፣ እውነት የሚነገርበት፣ ስጋው የሚቆረስበት፣ የሚፈተትበት፣ ደሙ የሚቀዳበት፣ ተስፋ ያጡ ሰዎች ተስፋ የሚያገኙበት፣ ክርስቶስን በአካለ ህብስት የሚዳስሱበት፣ በመልክዐ ህብስት የሚያዩበት፣ ሰዎች ከእግዚአብሔር ጋር የሚገናኙበት እውነተኛ ስፍራ ናት። በዚህ ቦታ ነው ይህ ሰው ቆሞ ሲጸልይ መሠዊያው በቀኙ በኩል ብርሃናዊው መልአክ፣ ታላቁ መልአክ፣ ሳይጠሩት የሚሰማው መልአክ፣ የሁላችንንም ችግር ወደ እግዚአብሔር አቅርቦ መፍትሄ የሚያመጣው፣ ጠዋት ማታ ስሙን የምንጠራው፣ በያለንበት ቦታ ሁሉ የሚጠብቀን መልአኩ ቅዱስ ገብርኤል፣ አዎ፣ በቀኝ ሆኖ ታየው። በዚህ ሰዓት ዘካርያስ ፈራ። አዎ፣ የመላእክት ግርማ ያስፈራል። የእግዚአብሔር ልጆች፣ አዎ፣ እቺ እንኳን በ3 ሰዓት ብቅ የምትል፣ ጠዋት ማልዳ ብቅ የምትል ፀሐይ 6 ሰዓት እኮ ሲደርስ አናት ትሰነጥቃለች። እንኳን የእግዚአብሔር መልአክ፣ መልአኩማ ሲገለጥ ዓለም በሙሉ ብርሃን በብርሃን ይሆናል። አሁን እነዚህ አንዳንድ ደካሞች ሰዎች መልአክ ምንድን ነው እንዲያው ምንድን ነው የሚባል ነገር አለ። አቤት! አዎ። እግዚአብሔር ግን አዋቂ ነው። መልአኩንም ሲገልጥ እኮ በመጠናችን አድርጎ ነው። አዎ፣ በመጠናችን በልካችን እንደምንችለው አድርጎ ነው። ከመጠን በላይ አይደለም። እግዚአብሔር ልጆች፣ ስለዚህ አንድ መልአክ ታየ ማለት ዓለም በሙሉ ብርሃን በብርሃን ሆነ ማለት ነው። ይኸውላችሁ እና መልአኩ ተገለጠ። ዘካርያስን ኢትፍራ ዘካርያስ፣ ዘካርያስ ሆይ አትፍራ። ይኸውልህ አረጋጋው፣ እያረጋጋው ይችን የፍቅር መልእክት ስላመጣ አረጋግቶ ነው። ይኸውልህ ዛሬ አንድ ፖሊስ ሰው እየቀጠቀጠ ይዞ ይላል። እግዚአብሔር ያሳያችሁ። እንኳን ከጥፋቱ ለመመለስ ጉዳዩን በማረጋጋት የሚያናግር የለም። እግዚአብሔር ያሳያችሁ። ግን እነዚህ የእግዚአብሔር ልጆች ስለሆኑ አረጋግቶ ኢትፍራ ዘካርያስ፣ ዘካርያስ ሆይ አትፍራ፣ ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ደግሞ ዮሐንስ ትለዋለህ አላቸው። ስሙንም ዮሐንስ ትለዋለህ። አይ መታደል የእግዚአብሔር ልጆች፣ በእግዚአብሔር ቤት መገኘት ውጤቱን ተመልከቱ። ከመሠዊያው ስር ተደፍቶ ማልቀስ ውጤት አለው። መባ ይዞ ወደ እግዚአብሔር ቤት መምጣት ውጤት አለው። ጠዋት ማታ እግዚአብሔርን መጥራት ውጤት አለው። አትሰልቹ የእግዚአብሔር ልጆች። ዛሬ ተስፋ የቆረጥን ሰዎች አለን። ተስፋችንን እግዚአብሔር ይቀጥለው። በኑሯችን በሕይወታችን ደስተኞች ያልሆን ሰዎች አለን። እግዚአብሔር ይህን መልአክ ለእኛ ይላክልን። ሕይወት ብርቱ ሰልፍ የሆነብን ሰዎች አለን። ሕይወታችንን እግዚአብሔር ያስተካክልልን። በጣም ኑሮ የመረረን ሰዎች አለን። ሕይወታችን መራራ የሆነ ሰዎች አለን።
እግዚአብሔር ሕይወታችንን ያጣፍጥልን። ስንሄድ ሁሉ መንገዱ ገደል የሆነብን፣ ጧት ያመንነው ሰው የካደን፣ ገንዘባችንን ወስዶ የከለከለ፣ ይኸውላችሁ ለማጥፋት በማህበር የተደራጀ ይህ ሞልቷል በዓለማችን። እግዚአብሔር ከዚህ ሁሉ ይሰውረን። ተስፋ አትቁረጡ ክርስቲያኖች። ተስፋችን በማን ይሁን? በእግዚአብሔር ይሁን። ተስፋችን በእግዚአብሔር ይሁን። የእግዚአብሔር ልጆች፣ አዎ፣ እኛ የዚህ ዓለም ጣጣ ንብረት ሁሉ ጉዳያችን መጠናችን አይደለም። መጠናችን ክርስቶስ ነው። መጠናችን ድንግል ማርያም ናት። የእግዚአብሔር ልጆች እና እንደዚሁ አትፍራ ዘካርያስ፣ አትፍራ፣ ሚስት ኤልሳቤጥ ልጅ ትወልዳለች፣ ስሙንም ዮሐንስ። ዮሐንስ ማለት ደስታ ማለት ነው። አዎ፣ ብዙዎች ወብዙሃን ይትፌስሑ በልደቱ፣ በልደቱ ብዙዎቹ ይደሰታሉ። ጠማሞቹን ሁሉ ወደ ቀናው አምጥቶ ያውላል። አየው፣ ጠማሞቹን ሁሉ ይሰበስባል፣ የመረረውን ያጣፍጣል፣ መንገድ ይጠርጋል። አዎ፣ ብርሃን ያሳያል። የእግዚአብሔር ልጆች እንዲህ ብሎ ነገረው። ተጠራጠረ የሰው፣ እኔማ እንዴት ሙቀት ልምላሜ ተለይቶናል፣ ወዴት ብለን ነው ይሄ የሚሆነው? እንዴት ተብሎ ብሏል። ተከራከረ። በዚህ ሰዓት ይሄን እኔ የተናገርኩትን ከእግዚአብሔር ተልኬ መጥቼ የተናገርኩትን ቃል ስላልሰማ ምን ሁን? ዲዳ ሁን። ይኸውላችሁ የመልአኩን ቃል መስማት ያስፈልጋል። አዎ፣ የቅዱሳንን ቃል መስማት ያስፈልጋል። የመምህራንን ቃል መስማት ያስፈልጋል። ሕይወት ይሄ ነው። መኖር ይሄ ነው። አዎ፣ የቀና ወደ ቀና ጎዳና የሚወስዱ አባቶቻችን የሚያሳዩትን መንገድ መከተል ይገባል። አይሆንም አትበሉ። አዎ፣ ሁሉን እግዚአብሔር ያውቃል። ሁሉን እግዚአብሔር ይረዳል። ባዶን ሁሉ እግዚአብሔር ይሞላል። የእግዚአብሔር ልጆች፣ ስለዚህ ይሄ ቃል እስከሚፈጸም ድረስ ዲዳ ሁን። ከዚህ በኋላ አንደበቱ ተዘጋ። አዎ፣ ያንን በወቅቱ መልእክቱ ሁሉ ሲያስተላልፍ፣ መልእክቱን ሁሉ ለወገኖቹ ሲያስተላልፍ ሲናገር በጽሁፍ ሆነ፣ በምልክት ሆነ። የእግዚአብሔር ልጆች፣ የአገልግሎቱን ዘመን ከጨረሰ በኋላ ወደ ቤቱ ሄደ፣ እግዚአብሔርን እያመሰገነ። ከዚህ በኋላ ያቺ በሰዎች ፊት የተጠላች የተናቀች አትወልድም የተባለችው፣ አዎ፣ አርጅታለች የተባለችው ኤልሳቤጥ ጸነሰች በእግዚአብሔር ፈቃድ። በዛሬው ዕለት፣ አዎ፣ በዛሬው ዕለት ዓለምን ሊያበራ፣ አዎ፣ መጻኢውን ሊተነብይ፣ መንገዱን ሊጠርግ፣ ጠማሞችን ወደ ቀና ሊያመጣ፣ አዎ፣ ዛሬ የምናከብረው ነብዩ፣ ሰማዕቱ፣ ሐዋርያው፣ መናኙ፣ ታላቁ ሐዋርያ፣ ታላቁ ባህታዊ ሰኔ 30 በብስራተ መልአክ ተወለደ። እግዚአብሔር ልጆች፣ ወሀሎ አሐዱ ካህን ዘስሙ ዘካርያስ። ቅድም እንዳለ ዘካርያስ የሚባል አንድ ሰው ነበረ ነው። እንግዲህ መጀመሪያ ከአብያ ወገን። አብያ ማለት እግዚአብሔር አባቴ ነው ማለት ነው። እግዚአብሔር አባቴ። በዚህ በአንደኛ ዜና መዋዕል በምዕራፍ 24 ቁጥር 11 ላይ ይሄ ከኢታምር ወገን ከተዘረዘሩት ከ24ቱ አገልጋዮች አንዱ የአገልግሎት መደብ ነው። ይሄ አብያ የሚለው የክህነት አገልግሎት መደብ ከስምንቱ መደብ አንደኛው የአንደኛው መጠሪያ ነው። ስለዚህ አብያ ሲል እግዚአብሔር አባቴ፣ እግዚአብሔርን አባቴ ብለን የምንጠራው ዘመን ሊደርስ ስለሆነ እንደዚህ ያለ የእግዚአብሔር ልጆች፣ እንግዲህ ሐዋርያው ማቴዎስ ወንጌሉን ሲጽፍ በክርስቶስ ልደት ነው የጀመረው። የአብርሃም ልጅ የዳዊት ልጅ እያለ፣ ቅዱስ ማርቆስ ደግሞ በኢየሱስ ክርስቶስ ጥምቀት ነው የጀመረው ሲጽፍ። ዮሐንስ ደግሞ ቀዳሚሁ ቃል፣ ቃል አስቀድሞ ነበረ፣ ቃልም እግዚአብሔር ነበረ እያለ ነው። ይሄ ደግሞ ከ72ቱ አርድእት አንድና ዋነኛ የሆነው ቅዱስ ሉቃስ በማን ልደት ጀመረ? በዮሐንስ የዘካርያስ ልጅ የኤልሳቤጥ ልጅ እያለ ነው የጀመረው። አየህ፣ የክርስቶስ ልደቱ ተቆጥሮ የዮሐንስ መቆጠሩ ምንድን ነው ቢሉ ሰው አምላክ ሰው መሆኑን እኛ ደግሞ ከአምላክ ቁጥር መግባታችን የምንድንበት ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ተወልዶ ከነፍሷ ነፍስ ከስጋዋ ስጋ ተዋህዶ እኛን እንደሚያድነን በዚያ ተርታ ውስጥ እንደምንገባ አምላክ ሰው እንደሚሆን ሰው አምላክ እንደሚሆን ያጠይቃል። የክርስቶስን ልደት ቆጥሮ የዮሐንስን ሲቆጥር፣ አዎ እኛም እንግዲህ ባለ ማዕረግ ልናገኝ ከፍ ልንል የእግዚአብሔር ልጆች እግዚአብሔር ክብር ምስጋና ይድረሰው። ይህን ሲያጠይቅ አዎ ቅዱስ ሉቃስ የኤልሳቤጥ ልጅ የዘካርያስ ልጅ ብሎ በልደቱ ጀምሯል። እንግዲህ ወሀሎ አሐዱ ካህን ዘስሙ ዘካርያስ፣ ዘካርያስ የሚባል አንድ ሰው ነበር። አንድ ሰው የእግዚአብሔር ልጆች አንድ ሰው ጠዋት አዎ በመጽሐፈ ኢዮብ ላይ ኢዮብ የሚባል ወሀሎ አሐዱ ዘስሙ ኢዮብ፣ ኢዮብ የሚባል አንድ ሰው ነበር። አንድ ሰው የእግዚአብሔር ልጆች ስንት መቶ ሺህ ተወልዶ ስንት መቶ ሺህ በሚያልቅበት ሰዓት በዓላማ የጸና እግዚአብሔርን የሚወድ አንድ ሰው ስለነበረ፣ አንድ ሰው ስለተገኘ፣ አንድ እውነተኛ ስለተገኘ ወሀሎ አሐዱ ዘስሙ ኢዮብ አለ። ኢዮብን ታውቁታላችሁ። መከራ የጸናበት ይኸውላችሁ። አዎ ጻድቅ የሆነ ንፉግ አይደለ፣ እንግዳ የሚቀበል፣ አዎ የአስታማሚ ከንፈር ሰይፍ የሆነበት፣ አስታማሚ የጠላው የእግዚአብሔር ልጆች የፍቅርና የሰላም ዋርካ የእግዚአብሔር ልጆች ንብረቱ አልቆ ሐዘኑን ሳይጨርስ ልጆቹ ደግሞ አልቀው ፊቱን በእንባ የታጠበ ሰውነቱ አልቆ የሚፈቀፍቅበት ጥፍር ያጣ በገል ሰውነቱ በደዌ ተመቶ ትሎቹ እየፈሉ የእግዚአብሔር ልጆች ከሰውነቱ ትሎቹ እየፈሉ ሲያስቸግሩ ምንድን ነው ያ እግዚአብሔር የሰጣቸው ነው ብሉ፣ ለምን ትሄዳላችሁ? አየው እግዚአብሔር ሰው አሁን እኔና እናንተ ምሳ አዘጋጅተን አንዱ ቢመጣ አይ እግር ለምን መጣ የሰው ብለን ምሳችንን ይዘን እንዳይበላ ይበላችሁ እኛም እንዳንባረክ እንዲህ ነው ዓለም የእግዚአብሔር ልጆች። አዎ ገንዘብ ስናገኝ ማካፈል አናውቅ፣ ለራሳችን ብቻ በቤታችን እንግዳ አያድር። የእግዚአብሔር ልጆች አዎ የሰራነውን ምግብ የተራቡት ያገኙ እንዲሁ ይገርማል። የእግዚአብሔር ልጆች አስቡ። ይሄ የገዛ ሰውነቱን በቁስል የከረፋውን ትሎቹ እንዲበሉ የጋበዘ ታላቅ ሰው፣ ሕግ ሳይሰራ በአንዲት ሚስት የጸና አየ ልጆቹን በስርዓት ያሳደገ ይህ ሁሉ መከራ ሲፈራረቅበት እግዚአብሔር ይመስገን። አዮ መከራ ውስጥ ሆኖ እግዚአብሔር የሚያመሰግን ታላቅ ሰው። ዛሬ እኛ መከራ ሲጸናብን ትተን እንሄዳለን። የእግዚአብሔር ልጆች ትተን እንሄዳለን። መከራ ውስጥ ሆኖ መዘመር ዋጋ ያሰጣል። ሕፃናቱ በእሳት ውስጥ ሆኖ ሲዘምሩ አይደለም እንዴ መልአኩ የመጣው? ይህ ነው እኮ የሚጣፍጠው። ሰርተን ስንከብር እግዚአብሔር ይወዳል። በወዛችን በላባችን ወጥተን ወርደን ስንበላ ደስ አይልም? የእግዚአብሔር ልጆች እግዚአብሔር ይህንን ይባርካል። በአቋራጭ ሲከብሩ እግዚአብሔር አይወድ፣ ንብረቱም ደግሞ አይባረክም። አትድከሙ የእግዚአብሔር ልጆች። መጀመሪያ ልጅም እግዚአብሔር ባርኮ ሲሰጥ ነው። ልጆች የእግዚአብሔር ስጦታዎች ናቸው። አዎ እንደ ዮሐንስ የተባረኩ ሊሆኑ ይገባል። አዮ እንደ ዮሐንስ የተባረከ ልጅ ይስጣችሁ። አዎ እንዲያው ዝም ብሎ ምድርን ለመሙላት እኮ ስንቶቹ ወልደዋል። ይሄ ግን እግዚአብሔራዊ ስጦታ ነው። ይሄ ለእናንተም እግዚአብሔር ጥሩ ልጅ ይስጣችሁ። በእውነት ዛሬ ልጅ ያጣችሁ ሰዎች ተስፋችን እንዲያው መነመነ የምትሉ ሰዎች አይዟችሁ፣ ተስፋችሁ አዎ ያበራል፣ ወደፊት ታገኙታላችሁ። ማን ቢፈቅድ? እግዚአብሔር መለመን ይገባል። የእግዚአብሔር ልጆች አሁንም እግዚአብሔር ይስጣችሁ፣ ሀሳባችሁን ያሳካላችሁ። አዎ እና ይህን ሁሉ መከራ ታግሶ በወቅቱ የሚኖር አንድ ዓላማ ያለውን ሰው ቢያገኝ ወሀሎ አሐዱ ዘስሙ ኢዮብ አለ። ይህንንም ደግሞ ካህኑን ወሀሎ አሐዱ ካህን ዘስሙ ዘካርያስ አለ። አየ በብስራተ መልአክ ስለወለደ ምክነት ወርዶበት ቢያሰቃየው ሚስቱን ያልፈታ፣ አየው ሚስቴ መከነች ሰነፈች ብሎ ሚስቱን ያልፈታ፣ በወቅቱ የነበረውን ስድብ ሹምጥ ሁሉ የቻለ የተሸከመ። አቤት የሰው ከንፈር እኮ መከራ ነው፣ ሕሊናን ያቆስላል እኮ። እግዚአብሔር ልጆች እዚህ ውስጥ አሁን የስንቱን ሕሊና ያቆሰላችሁ ሰዎች ዕዳ አለባችሁ። አዎ አያስፈልግም። ሰውን ማቁሰል አይገባም። አዎ ሰራተኞቻችሁ እንኳን ቢያስቸግሩ ሞራላችሁን ጠብቁ። የእግዚአብሔር ልጆች አዎ ማንንም መናቅ አይገባም። ሁሉ በአርአያ ሥላሴ ተፈጥሯል። ሰው ሰው ነው። በአርአያ ሥላሴ ነው የተፈጠረው። ከዚህ መጣ ከዚህ ወጣ እንዲሆን አይባልም። በእጅ አዙር ይሄን የምናደርግ ሰዎች ካለን ትግላችን ከእግዚአብሔር ጋር ነው ማለት ነው። ይህ አይገባም። አዎ እና ይሄ ሚስቱ ብትመክን ወደ ሌላ ያልሄደ፣ አዎ ያን ሁሉ ችሎ ሚስቱን እያጽናና ዘወትር በቤተ መቅደስ እግዚአብሔር ልጆች አዎ ታዲያ በዚህን ሰዓት ይኸው የእግዚአብሔር ፈቃዱ ሆኖ ከመሠዊያው በስተቀኝ ይኸውላችሁ በእግዚአብሔር ቤት ሆነን እግዚአብሔርን ስናመሰግን፣ ስንጸልይ፣ ስናዝን እግዚአብሔር መልአኩን ይልክልናል። እኛ ራሳችንን ከጠበቅን የሚመጣው የእግዚአብሔር መልአክ የሚያመጣው ደግሞ ጉዳዩን ከበድ ያለ ነው። ይኸውላችሁ ከበድ ያለ ነው። በሰዓቱ ይህን ሲናገር አላምን ይኸውልህ ዲዳ። ዛሬም እኮ የማይናገሩ ሰዎች አሉ። የክርስቶስን አምላክነት የማይናገሩ ዲዳዎች አሉ። የማርያምን አማላጅነት የመጥምቁ ዮሐንስን ገቢረ ተአምራት የማይመሰክሩ ዲዳዎች አሉ። የእግዚአብሔር ልጆች ከዚህ ይሰውረን። ስለ እግዚአብሔር መናገር ያስፈልጋል፣ መዘመር ያስፈልጋል። አሁን ይሄ ሁሉ ሕዝብ ስቴዲዮም ቢገባ ላንቃው እስከሚሰነጠቅ ያጨበጭባል። አይደለም እንዴ? አዎ። ለእግዚአብሔር ምስጋና ግን የእግዚአብሔር ልጆች ልብ በሉ። ጠዋት ማታ መዘመር ያስፈልጋል። ወደ እግዚአብሔር ቤት መምጣት ያስፈልጋል። አዎ አሁን ዛሬ ዝናብ ነው። በዚህ ምክንያት በረከቱን ያጡ ስንቶች አሉ፣ ሰይጣን የተጫወተባቸው። እኛን ክርስቲያኖችን ችግር ይበግረናል እንዴ? እግዚአብሔር ልጆች አይበግረንም። ዝናቡ ይበግረናል እንዴ? ጦርነት ይበግረናል እንዴ? እየጸለይን ይህን ሁሉ እናጠፋለን። እግዚአብሔር ያጥፋልን፣ የምሕረቱን ዘመን ያምጣልን። እግዚአብሔር ልጆች አዎ። እና አንዳንድ ሰዎች መልአኩ ሚካኤል አንደበት ገብርኤል አንደበቱን ስለዘጋ አይ ገብርኤልማ እንዲያው አደገኛ ነው፣ በጣም እንዲያው ጨካኝ ነው፣ ሚካኤል ደግሞ የምሕረት ነው። አቤት እኛ እያበላለጥ እንደዚህ አይባልም። አዎ አይባልም። አዎ ሚካኤልም ገብርኤልም አዎ የእግዚአብሔር መልእክተኞች ናቸው። ምሕረትን የዘካርያስን አንደበት ዘግቶ እኮ እግዚአብሔር ልጁን እንዳይወልድ አልከለከለውም። አይደለም እንዴ? ርኅራኄ አደረገለት። አየው፣ ምሕረት አደረገለት፣ ይቅርታ አደረገለት። ይኸውላችሁ የእግዚአብሔር ልጆች እና ስለዚህ ያን ሁሉ ሰዓት በምልክት አዎ አንደበቱ ተዘግቶ በምልክት ነበረ የሚያወራ። አዎ ያቺ ኦሪት ናት። አዎ ለአዲስ ኪዳን ምልክት ሁና እዚያን ጊዜ እግዚአብሔር ልጆች አዎ ይህ አንደበቱ መዘጋቱን ደግሞ የኦሪት መስዋዕት ያለው ነገር ሁሉ የማይጠቅመው ሁሉ ማክተሙን 5500 ዘመን ሲፈጸም ክርስቶስ ወደዚህ ዓለም መጥቶ ራሱ መስዋዕት ሆኖ እኛን ማዳኑን እግዚአብሔር ልጆች ይህን የሚያሳይ ነው። ስለዚህ ዛሬ አንደበታችን ሊናገር ይገባል። የእግዚአብሔር ልጆች አዎ ምስጢርን በተገለጠ ጊዜ ቸኩሎ መናገር አይገባም። አዎ ማሰላሰል ይገባል። ይሄ መልእክት ከእግዚአብሔር ነው ወይስ ከየት ነው?
ከየት ነው የመጣው ብሎ፣ አዎ የእግዚአብሔር ልጆች ይህን ማሰብ እንዲሁ ዝም ብሎ ታምር። በእኛ ዘመን መቼም የነቢያቱ ብዛት እግዚአብሔር ያሳያችሁ። ሐዋርያ እከሌ ይላል፣ ማን ይላል፣ እንዲሁ ጉድ እኮ ነው የእግዚአብሔር ልጆች። አዎ ዛሬ የሚታየው ነገር፣ አዎ የእግዚአብሔር ልጆች ይህን ሁሉ ቆም ብሎ ማየት ይገባል፣ ማስተዋል ይገባል። አዎ ስራውን የሚሰራ ክርስቶስ ነው። የክርስቶስ እናት ድንግል ማርያም ናት። ስራውን የሚሰራ ይሄ ታላቁ ገናናው ሐዋርያው ሰማዕቱ ዮሐንስ ነው። እግዚአብሔር ክብር ምስጋና ይግባው። ከእነዚህ ሁሉ ጋር ነው የምንኖረው። ከእነዚህ ሁሉ ጋር ነው የምንኖረው። የእግዚአብሔር ልጆች እባካችሁ እንዲሁ እዚህ ውስጥ ዮሐንስ የተባላችሁ ሰዎች አላችሁ። አዎ ዮሐንስን ታውቃላችሁ። ዘካርያስና ኤልሳቤጥን አታውቁም። አዎ ይስሐቅን መሆን ትፈልጋላችሁ። አብርሃምና ሳራን ማወቅ ያስፈልጋል። እነዚህ በሕገ እግዚአብሔር የጸኑ፣ መዓት የወረደባቸው፣ መከራ የወረደባቸው፣ መከራው ጎርፉ ሊወዘውዛቸው ከእግዚአብሔር ሊለያቸው ያልቻለ ታላላቅ ዛፎች ናቸው። ይህን ማወቅ ነው የሚገባ የእግዚአብሔር ልጆች። ልጆቻችሁን ዮሐንስ ብላችሁ ስትሰይሙ ዮሐንስ ማን እንደሆነ ስዕሉን ሳሉላቸው እባካችሁ በደንብ አድርጋችሁ። አዎ ልጆቻችሁን ዮሴፍ፣ ይስሐቅ ስትሉ እንዲያው ከመጽሐፍ ቅዱስ ስም እየመረጡ ማውጣት ብቻ አይደለም፣ ጉዳዩንም ሐሳቡንም ታሪኩንም ሳሉላቸው። በዚህ ሰዓት ነው የእግዚአብሔር ልጆች። አዎ በእናንተ እኮ የእናንተ ልጆች ይቀደሳሉ። አሁን በኤልሳቤጥ ምክንያት እኮ የእግዚአብሔር ልጆች ማርያም መጣች። ይኸውልህ አያችሁ የእግዚአብሔር ልጆች፣ ማርያም ደግሞ ስትመጣ፣ አዎ ማርያም ደግሞ ስትመጣ በዮሐንስ ላይ ደግሞ መንፈስ ቅዱስ ሞላበት። አየው፣ ሰገደ ለማርያም። አያችሁ፣ አዎ ልጆች በእናቶች በወላጆች እንዴት እንደሚቀደሱ እኛ ወልደን ዝም ብለን ለማንም እንሰጣለን። አይምሯቸውን የሚበዘብዘው ሌላ። የእግዚአብሔር ልጆች 3 ዓመት ሲሆን ምንድን ናት? KG ናት። አዎ እሷን ዩኒፎርሟን ዕቃ እንዳይሰብር ልጃችን ቤት እንዶ እንዳይረብሸን የእግዚአብሔር ልጆች በአግባቡ እንኳን ልጆቻችንን አናሳድግም። የእግዚአብሔር ልጆች እግዚአብሔር ከሰጠን በላይ ልጆቻችን ለወግ ለማዕረግ እንዲደርሱ መከታተል ይገባል። የእግዚአብሔር ልጆች አዎ የሥላሶችን ስም ሊጠሩ ይገባል ልጆቻችን፣ የድንግል ማርያምን ስም፣ ይህንን መዓዛ ዕጣኑ ወዳለበት፣ ዝማሬ ወዳለበት፣ እንደ ቅድሙ እንደሚዘምሩት እንደናንተ ልጆች እንደኛ ልጆች እና የእግዚአብሔር ልጆች ዛሬ እንግዲህ እነዚህ ተስፋ የቆረጡ ሰዎች፣ አዎ ተስፋቸው የለመለመበት፣ አዎ እግዚአብሔር መንፈስ ቅዱስ የቀረባቸው፣ አዎ የእግዚአብሔር ልጆች ከብዙ ድካም በኋላ ዮሐንስ ለእኛ ለሁላችን ከነዚህ ማኅፀን እግዚአብሔራዊ ስጦታ ሆኖ የተሰጠበት ታላቅ ዕለት ነው። እንኳን አደረሳችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። በአጭሩ እዚች ላይ ይበቃኛል። ይቆየኝ፣ አላበዛ። አንድ መልእክት ደግሞ ያለኝ።